ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያዩ የገበያ አማራጮች ስለሚይዟቸው እቃ አይነት እንዲሁም ደግሞ ስለሚሰጧቸው አገልግሎቶች እንዲሁም ደግሞ ዋጋቸውን ለእናንተ ለተመልካቾቻችን ልትገዙ ያሰባችሁትን ልትጠቀሙ ያሰባችሁትን በቀላሉ እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬው ቪዲዮአችን እንግዲህ ለየት ባለ መልኩ መጥተናል። ሳሚት የወይባ ጢስ እንገኛለን። ምን አይነት ነገሮችን ጨምሮ አንድ ላይ ይይዛል እንዲሁም ደግሞ ዋጋው ስንት ነው የሚለውን ለእናንተ ለተመልካቾቻችን እናደርሳለን። ፕሮግራሙን በማስተዋወቅ ያብስራ አብራን አብራችሁ ቆያለሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነሽ?
እንዴት ነሽ? እንኳን ደህና
ይመስገን። እንኳን ደህና ቆያችሁ። ዛሬ እንግዲህ ቶፕ ገበያዎች በሳሚት የወይባ ጢስ ተገኝተናል። ምን አይነት አገልግሎቶችን ትሰጣላችሁ የሚለውን ለተመልካቾቻችን ልናደርስ ነው የመጣ ነው። ቅድሚያ ግን አንቺን ከመታወቅ እንጀምር።
እሺ፣ እኔ ሰሚራ እባላለሁ። የሳሚት ወይባና ስፓ ባለቤት ነኝ።
መልካም። ምን አይነት አገልግሎቶች ነው የምትሰጡት?
የምንሰጠው የወይባ ጢስ አገልግሎት የሞሮኮ steam እና ፀጉር ቤት እና pedicure፣ manicure እንሰጣለን።
ስለዚህ ሁሉንም አንድ ላይ የያዘ ነው ማለት ነው። በጣም አሪፍ። እንግዲህ ውስጥ እንገባና ደግሞ ሁሉንም የወይባ ጢስ ለመጠቀም አንድ ሴት ምን አይነት ነገሮችን ነው ተጠቅማ የምትገባው የሚለውን የምትጠቀሟቸውን material ኦች እንዲሁም ደግሞ ቤታችሁን እናያለን ማለት ነው። መልካም እሺ። እንግዲህ እዚህ ጋር በርከት ያሉ ግብአቶች ይታዩኛል እና ምን አይነት ናቸው፣ ለምን አይነትስ ነው የምታውሏቸው የሚለውን ነገር አንድ በአንድ እያሳየሽን እንሂድ።
ያው እዛ ጋር የምታዩ ቅቤ ነው። ወደ ወይባው ሲገቡ ፀጉራቸው ላይ ቅቤ እናደርጋለን። ወደ ገላቸው ደግሞ ቅቤና ማሩን።
እሺ፣ እንግዲህ ቅቤና ማሩን ለገላቸው ነው የምንጠቀመው ብለሻል። በተጨማሪ ደግሞ እነዚህ ግብአቶች አሉ። ለምንድን ነው እነዚህ የምንጠቀማቸው?
እነዚህ ይሄኛው ቀሲል ነው፣ ይሄ እርድ ነው፣ ይሄ ደግሞ ሩዝ ነው፣ የተፈጨ ሩዝ ነው። እነዚህ ለፊት ነው የምንጠቀማቸው። ሁሉንም ቀላቅለን ነው የምንጠቀመው። ከዚህ እንቀላቅላለን። ይሄ dead skin የማንሳት እንትን ባህሪ ስላለው
በጣም አሪፍ። ከምንድን ነው የሚዘጋጀው?
ይሄ ከተለያዩ ከ11 አይነት እህሎች ነው የሚዘጋጀው እና ለመጨረሻ ላይ ወይባውን ተጠቅሞ ሲጨርሱ ገላቸው በዚህ ነው ማሳጅ የሚደረገው።
ማሳጅ የሚደረገው። በጣም አሪፍ።
ያው ይሄ ለገላ የተዘጋጀው ነው። የፊቱ ይለያል፣ ከዚህ ትንሽ ደቀቅ ይላል። ይሄ ደግሞ ጥቁር አዝሙድ ነው። ይሄኛውንም የሞሮኮ አገልግሎት በምንሰጥ ጊዜ special ኡን ስንሰጥ ከተለያየ የእህል ዘር ጋር እሱንም ቀላቅለን ከሞሮኮ አፈሩ ጋር ገላቸውን እንቀባቸዋለን።
አንድ ላይ ይሰጣል ማለት ነው። በጣም አሪፍ። እሺ፣ ወደ እነዚህ ስንመጣ
ይሄ ደግሞ ሸብ ይባላል። ይሄ ከርቤ ይባላል። እና ለማህፀን ኢንፌክሽን በጣም አሪፍ ስለሆነ ወይባውን ሙቀው ሊጨርሱ ሲሉ ሁለቱም ይጨስላቸዋል መጨረሻ ላይ።
መጨረሻ ላይ ማለት ነው።
ይሄ ዲልካ ይባላል። የሱዳን scrub ነው፣ የገላ scrub ነው። ሽታው በጣም ደስ ይላል። እና አሁን special ወይባውን በምንጠቀም ጊዜ ከእህል ዘሩ በተጨማሪ ይሄንን ጨምረን ገላቸውን በዚህ ነው ማሳጅ የምናደርጋቸው።
ከሱዳን ነው ስትይኝ የሚመጣውም ከዛ ነው?
የሚመጣውም ከዛ ነው፣ ግን እዚህም ይሰራል።
እዚህ መስራት
ተጀምሯል አሁን። አዎ።
በጣም አሪፍ።
እና ገላ ለሽታ በተለይ ሱዳን ውስጥ የሱዳን ሙሽሮች በጣም ይጠቀሙታል ይሄንን ነገር።
ይሄንን የበለጠ
ገላን ያፈካል፣ ያለሰልሳል። አዎ።
በጣም አሪፍ። እሺ።
ይሄኛው ደግሞ የወይባ እንጨት ነው። ይሄኛው የወይባ እንጨት ነው። ይሄ ደግሞ ክትክታ ይባላል። ይሄኛው ደግሞ ምንድነው? ምስርች ይባላል።
እሺ፣ እነዚህ አንድ ላይ ተቀላቅለው ነው
የተለያየ ስራስሮች አሉ። እነዚህ ተቀላቅለው ነው የሚጨስላቸው
የሚጨሰው ማለት ነው። በጣም አሪፍ። እሺ፣ እንዲሁም ደግሞ ስለምትሰጣቸው አገልግሎቶች ይህን በመጠቀም ምን አይነት አገልግሎቶች ትሰጣላችሁ የሚለውን ነገር እንይ። እሺ፣ እንግዲህ የምትጠቀሟቸውን ግብአቶች ይሄን ያክል ካየን ምን አይነት ፓኬጆች ናቸው የሚኖሩት?
የወይባ ሁለት አይነት የሁሉም የወይባም steam ም ሞሮኮም special እና normal አላቸው።
ምንድን ነው ልዩነታቸው? አሁን normal ሲሆን እና special ሲሆን?
Normal ሲሆን ቅቤና ማር ገላቸውን ይቀባሉ። ጸጉራቸውን ቅቤ ይቀቡና ወይባውን ይሞቃሉ። ወይባውን እየሞቁ ደግሞ ፊታቸውን በተለያየ scrub treat እናደርጋለን።
እዛው ላይ እያሉ ማለት ነው።
እዛው ላይ እያሉ፣ አዎ።
ከዛ ከወይባው ሊወጡ ሲሉ ፊታቸውን ጠርገን በቂቤ ማሳጅ እያደረግን ወይባውን እናጥናቸዋለን። ከዛ ሊወጡ ትንሽ ሲቀራቸው ሸብና ከርቤ ይጨስላቸዋል። ከዛ ይወጣሉ። ሲያልቅ maximum እስከ 1 ሰዓት ነው፣ ከ45 እስከ 1 ሰዓት ነው ወይባ ላይ የሚቆዩት። እሱን ጨርሰው ወጥተው በእህል ዘር full massage ተደርገው ሻወር ይወስዳሉ። ይሄ normal ኡ ነው።
ይሄ እንግዲህ normal የምንለው ነው ማለት ነው።
አዎ።
በጣም አሪፍ። እሺ special ሲሆን ደግሞ ምን ይጨምራል?
Special ሲሆን ደግሞ ቂቤ ለገላቸው ቂቤና ማሩ ላይ ቀሲልና እኛ የምናዘጋጃቸው treatment ኦች አሉ። እሱን ቀላቅለን ገላቸውን ይቀባሉ። ያ treatment ያው dead skin ን ያነሳል። ከዛ ወይባው ላይ ቂቤም ፀጉራቸው ላይ ይደረጋል። ወይባቸውን ልክ እንደ normal ኡ ይጠቀሙና ከወይባው ሊወጡ ትንሽ ደቂቃ ሲቀር ተልባ ፀጉራቸው ላይ ተልባ ወይም ሬት አድርገን ማሳጅ እናደርጋቸዋለን።
ስለዚህ special ሲሆን ተልባና ሬት ይጨምራል ማለት ነው ለፀጉር
አዎ፣ ከዛ ከወይባው ወጥተው እንደ normal ኡ full massage ተደርገው ገላቸውን steam ይገባሉ። Steam ይገባሉ። ያው special ኡ steam አለው ማለት ነው።
steam ይኖረዋል ማለት ነው።
Steam አለው፣ ተልባ ወይ ሬት ይኖረዋል። ለገላም treatment አለው።
በጣም አሪፍ። እንግዲህ ምን አይነት ሰዎች ናቸው ወይባ መጠቀም የሚችሉት? እንዲሁም ደግሞ የወይባ ጥቅም ለሴቶች ምንድን ነው ያለው ጥቅም?
የወይባ ጥቅም ለወገብ ህመም፣ ለቁርጥማት፣ ለቆዳ ጥራትና ልስላሴ፣ ለማህፀን ኢንፌክሽን፣ ለወለደች ሴት ደግሞ ማህፀንን ወደ ቦታው ቶሎ እንዲመለስ እና ለእንደዚህ ነገሮች ይጠቅማል።
ይጠቅማል ማለት ነው። ምን አይነት ሰዎች እንዲጠቀሙት ይመከራል በብዛት ወይባ ጭስ?
ያው ሴቶች ሁሉም ሴት እንዲጠቀመው ይመከራል። በተለይ ያው የወለደች ሴት የወር አበባ ከመምጣቱ በፊት ከሄደ በኋላ ከመምጣቱ በፊት ሲጠቀሙ የወር አበባ ላይ ያለውን ህመም ይቀንሳል። የወር አበባ ደግሞ የሚያዛባባቸውን ያስተካክላል።
የማስተካከል አቅም ይኖረዋል።
የማስተካከልም አለው። አዎ።
በጣም አሪፍ።
እና በቃ።
እንዲሁም ደግሞ ከወለዱ በኋላ በምን ያህል ጊዜ ነው አንድ ሴት ከወለደች በኋላ ወይባ መግባት የምትችለው? ከስንት ጊዜ በኋላ ነው?
Normally አሁን ገጠር ውስጥ እንደወለዱ በየቀኑ ነው የሚሞቁት።
ከወለዱ በኋላ
አዎ፣ ያው surgery ያላት ሴት ግን አንዳንዴ ቁስሉ ቶሎ የሚደርቅለት ሰው አለ፣ ቶሎ ማይደርቅለት አለ። እንደ ቁስሏ ቁስሉ ቶሎ ከደረቀ ብትገባም ችግር የለውም።
ችግር የለውም
በ normal ሲወለድ ግን በየቀኑ ነው የሚሞቁት።
የሚገባው።
አዎ።
ስለዚህ ይሄን ያክል ምንም አይነት negative side አይኖረውም ማለት ነው።
ችግር የለውም። አዎ፣ ግን ያው የሆነ አንድ 15 ቀን ምናምን ፈሳሽ ይኖር የለ ደም ምናምን እሱ እንትን ሲል መሞቅ ትችላለች።
አዎ ከዛ በኋላ መግባት ይችላሉ።
አዎ።
እሺ ብዙ ጊዜ ደግሞ የሚጠየቅ ነገር አለ። እንዲህ የሚያደክም ይመስላቸዋል ብዙ ሰዎች፣ ጭሱ ሊያደክመን ይችላሉ ብለው የሚያስቡ ሰዎችም አሉ። እና እንዲህ የልብ case ያላቸው እንዲሁም ደግሞ የድካም ስሜት የሚሰማቸው ሰዎች እንዴት ነው እሱን ነገር እንዲወስዱት ይደረጋል ወይስ መጠኑን የመቀነስ ነገር ይኖራል?
አዎ፣ የልብ ድካም ያለበት ሰው እንዲወስደው አይመከርም።
ሙሉ በሙሉ
እና ያው ከመግባት በፊት ወይባ ከመገባቱ በፊት ደግሞ ምግብ መበላት አለበት። በጣም ሳይሆን ቀለል ያለ፣ በጣም ከተበላ ያስመልሳቸዋል። ካልተበላ ደግሞ ይደክማቸዋል። ልብ ድካም ባይኖርባቸውም ሊደክማቸው ይችላሉ።
normal ሰውም ሊደክም ይችላል
ስለዚህ ትንሽ ነገር ቀመስ አድርጎ መግባት ጥሩ ነው። ልብ ድካም ያለበት እርጉዝ ሴት መግባት የለባትም።
እንጂ እዛ ከገቡ በኋላ ምግብ ሊበሉ አይችሉም አይደለ? እስኪወጡ ድረስ።
አዎ፣ ማለት በጣም ረሃብ ስሜት ከተሰማቸው ጁስ ሰርተን እንሰጣለን። በ straw ይጠጣሉ፣ ችግር የለውም። እንደሱ የምናደርግበት አንዳንዴ እንደሱ የምናደርግበት አጋጣሚ አለ።
በጣም አሪፍ። ስለዚህ የልብ ድካም ላለባቸው ሰዎች አይፈቀድም።
አይፈቀድም።
ሌሎቹ ግን እንደ ፍላጎታቸው treat እያደረጋችሁ ትቀጥላላችሁ ማለት ነው።
ይቻላል። አዎ።
በጣም አሪፍ። እሺ የሞሮኮውስ እንዴት ነው? ለብቻ ነው ወይስ እዚህ ፓኬጁ ላይ ተጠቅመው አንድ ላይ መሄድ ይችላሉ?
ይደክማቸዋል ከወይባው ጋር። አንዳንዴ እንደሱ የሚፈልግ customer አጋጥሞን ያውቃል። ሰርተንም እናውቃለን ችግር የለውም ብለው። ግን ለየብቻ ነው ብዙ ጊዜ የሚመጣውም ሰው።
ድካም ሲኖረው ሁለቱ አንድ ላይ።
አንድ ላይ ያው እዚህ ሙቀት እዛ ሙቀት ስለሚሆን።
አዎ በጣም አሪፍ።
ግን አንዳንዴ በራስ ፍላጎት ይገባሉ። መጀመሪያ ሞሮኮ ነው የምናስገባቸው። አሁን እሱን የሚመርጥ ሰው ሞሮኮ ከገቡ በኋላ ቆዳ ፍትፍት የማለት ባህሪ ስላለው ከዛ በኋላ ትንሽ አረፍ ይሉና ቅቤ ስንቀባቸው ቅቤው በደንብ ወደ ውስጥ የመግባት እንትን ይኖረዋል።
Okay የመግባት ነገር ይኖረዋል። በጣም አሪፍ። እሺ እንግዲህ የወይባውን ይሄን ያክል ካወራን እንዴት ነው steam እና ሞሮኮስ በሁለት አይነት መንገድ ትሰጣላችሁ እና ምንድነው ልዩነቱ normal እና special ሲሆን የሚለውን ነገር በዛው አብራሪልን።
Steam ኡ normal እና special ኡ እስቲ እንትን አለው፣ ለፊታቸው scrub ይደረግላቸዋል። ጓንትና ሳሙና ይሰጣቸዋል። ሻምፖ conditioner ከኛ ነው። እዚህ ተጣጥበው ይወጣሉ ማለት ነው። Normal ኡ ሲሆን ግን በቃ ያው steam አድርገው ነው የሚወጡት።
ገብቶ ብቻ መውጣት ነው የሚሆነው።
መውጣት ነው። አዎ።
በጣም አሪፍ። እሺ ሞሮኮስ?
ሞሮኮ ደግሞ steam ማነው የሞሮኮ አፈር ጭቃው ተቀብተው steam ካደረጉ በኋላ dead skin ኑን ካወጣን በኋላ ተለቅልቀው የእህል treatment አለን። እሱን ጥቁር አዝሙድ፣ አጃ፣ ማር፣ ቀሲል፣ እርድ አድርገንበት ከሞሮኮ አፈሩ ጋር ቀላቅለን ገላቸውን ይቀባሉ። ለፀጉራቸው ደግሞ እሬትና የወይራ ዘይት ወይም ደግሞ ተልባና የወይራ ዘይት ፀጉራቸውን ይቀቡና አንድ ላይ ጨራርሰው ይወጣሉ።
አንድ ላይ ማለት ነው። በጣም አሪፍ። ይሄ እንግዲህ special ኡ ነው ማለት ነው።
ይሄ special ኡ ነው። Normal ኡ ሲሆን የፀጉር treatment አይኖረውም።
Normal ኡ ሲሆን
የሞሮኮ ጭቃውን ተቀብተው የ dead skin ኡ ከወጣ በኋላ ከሞሮኮ አፈሩ ጋር አንድ ይሄኛው የእህል ዘር ያልኩሽ ተቀላቅሎ ይቀባሉ። በቃ steam አድርገው እሱን ጨርሰው ተለቅልቀው ይወጣሉ።
በጣም አሪፍ። ስለዚህ እሱ ለማሳጅም ለሞሮኮ ጁስ ይኖረዋል።
እና special ኡ ላይ sorry juice ይኖረዋል። ሞሮኮ special ኡ ላይ ጁስ ይኖረዋል።
ስለዚህ I think የወይባውን ከወጡ በኋላ አለው መሰለኝ አይደለ?
አለ ወይባው ቆንጆ ጁስ አለው።
ጁስ ይኖራቸዋል።
አንቺም እናንተም ትቀምሱታላችሁ።
እሺ፣ ስለዚህ በጣም አሪፍ። እንግዲህ ደግሞ ቤታችሁን እያስጎበኘሽን ሰዎችም ሲወስዱ ምን ይመስላሉ የሚለውን፣ ምን አይነት material ትጠቀማላችሁ የሚለውን ደግሞ ሁሉንም እያየን እንሂድ።
እሺ። እሺ።
መልካም። እሺ፣ class ኦቹን ደግሞ እኔና መጀመሪያ የምታሳየኝ class ምንድን ነው?
የወይባ ክፍሉን ላሳያችሁ።
መልካም። እሺ።
ይሄ የወይባ ክፍል ነው።
እሺ።
በአንዴ ስድስት ሰው ማስተናገድ እንችላለን።
እሺ፣ በአንዴ ስድስት ሰው ማስተናገድ ትችላላችሁ። ስለዚህ የወረፋ መጨናነቅ አይኖረውም ማለት ነው።
አዎ።
እንዳየሁት ከሆነ እንግዲህ የሚጠቀሙ ሴቶችም እዚሁ አሉ። ምን አይነት ነገር ነው የሚሆነው process ኡ?
አሁን እዚህ እዛኛው ክፍል መቀቢያ አለ። እንደነገርኩሽ እነሱ አሁን special ኡን ነው የመረጡት። ቅቤ ማርና ያልኩሽን treatment ኦች ገላቸውን ቀብተናቸዋል። ፀጉራቸው ቅቤ ተቀብቷል። ከዛ አንሶላ አለ። ከስር አንሶላ ለብሰዋል። ከዛ ከአንሶላው ቀጥሎ ደግሞ leather ካባ የሚባል አለ። እሱን Leather ካባው ጭሱን እፍን አድርጎ ለመያዝ ይጠቅማል።
ለምንድን ነው የሚጠቅመው አሁን እሱ?
ከዛ ከ leather ኡ በላይ ብርድ ልብሶች ሁለት ብርድ ልብስ አድርገን ነው እየሞቁ ያሉት።
በጣም አሪፍ ይኖረዋል ማለት ነው።
አዎ።
በጣም አሪፍ። ፊታቸውን እንግዲህ ቅድም ያየነውን ቀሲሉን የተቀቡት ማለት ነው።
እሱን አዎ የተለያየውን scrub እሱን ተቀብተው የተቀመጡት።
በጣም አሪፍ። ለስንት ደቂቃ ይቆያሉ ማለት ነው እዚህ?
ከ45 እስከ 1 ሰዓት።
ከ45 እስከ 1 ሰዓት ድረስ። መልካም። እሺ፣ ከዚህ ሲወጡ ደግሞ ወዴት ነው የሚያመሩት?
ከዚህ ከወጡ በኋላ ማሳጅ ክፍል አለ እዚህ።
እሺ፣ ይሄ ማሳጅ ክፍላችሁ ነው።
ይሄ ማሳጅ ክፍላችን ነው። እዚህ ላይ ሆነው በእህል treatment በእህሉ scrub ቅድም ባየነው እሱ በሙቅ ውሃ ይደረግና ማሳጅ ይደረጋል ገላቸው።
ቅድም ባየነው ማለት ነው። Full massage ነው የሚሆነው ማለት ነው።
Full massage። አዎ full massage።
በጣም አሪፍ። እሱ ማሳጅ መደረጉ ምንድን ነው የሚጠቅመው?
የሰውነታቸው የጓጎለ ካለ ሰውነትሽ ላይ አንዳንዴ ሰውነታቸው relax ያደርጋል፣ ያን የጓጎለውም ይጠፋል። ያው massage relax ያደርግ የለ relax እንዲያደርጉ ይረዳቸዋል።
አዎ በጣም ከሙቀት ወጥተሽ ደግሞ በደንብ ነው የሚሆነው ማለት ነው።
ከሙቀት ወጥቶ ሲሆን ደግሞ በደንብ አዎ።
በጣም አሪፍ። እሺ፣ ከዚህ ከወጡ በኋላ ወዴት ነው የሚያመሩት?
ከዚህ ከወጡ በኋላ ከዚህም ከወጡ በኋላ እዛ ሻወር አለ። ሻወራቸውን ይወስዳሉ። ሙቅ ውሃ አለ።
ሙቅም ቀዝቃዛም አለ እንደ ፍላጎታቸው ማለት ነው።
ሙቅም ቀዝቃዛም አለ። አዎ ምንም የሙቅ ውሃ እጥረት የለብንም።
በጣም አሪፍ። እሺ፣
እሱን ይወስዱና ሻወር ከወሰዱ በኋላ እዚህ መጥተው እዚህ አረፍ ብለው የተልባና የበሶ ቆንጆ ጁስ አለን እሱን ይጠጣሉ።
በጣም አሪፍ። የተልባ ጁስ ብዙ ጊዜ ለምን አይነት ሰው ይመከራል? ምንድን ነው አገልግሎቱ?
ተልባ ያው omega 3 ያለው በጣም ለሴት ልጅ ደግሞ በጣም ይመከራል። ቢያንስ በቀን አንዴ ትጠጣ ይባላል። ጁሱ በጣም አሪፍ ነው።
ስለዚህ በጣም አሪፍ ይሆናል ማለት ነው።
የተለያየ በጣም ጥቅሞች አሉት ተልባ አሁን ማስታወስ ስለማልችል ነው እንጂ በጣም ብዙ ጥቅም ነው ያለው ተልባ።
መልካም። ስለዚህ እዚህ አረፍ ብለው ጁሳቸውን እየጠጡ
እዚህ አረፍ ብለው ጁሳቸውን ይጠጣሉ። ከዛ ፀጉር መሰራት ፍላጎት ካላቸው ደግሞ እዚህ ቁጭ ብለው ካስክ ፀጉር ይሰራሉ፣ ፀጉራቸውን ይሰራሉ ወይ ሹሩባ ወይ ካስክ መግባት ከፈለጉ።
ፀጉርም ይሰራሉ ማለት ነው። በጣም አሪፍ ነው። እሺ፣ ከፀጉር በተጨማሪስ ምን ይኖራቸዋል?
እና ያው እንትን አለን pedicure እና manicure አለን። እግራቸውንና እጃቸውን መዘፍዘፍ ተዘፍዝፎ መሰራት የሚፈልግ ካለ እሱንም አገልግሎት እንሰጣለን።
የሚሰሩበት ማለት ነው። በጣም አሪፍ። ብዙ ነገሩን ያሟላው ነው እና አንዲት ሴት ከመጣች እዚህ ፏ ብላ እንደምትሄድ ምንም ጥርጥር የለኝም።
ፏ ብላ ትሄዳለች። እውነት ነው።
በጣም አሪፍ። እሺ፣ እንግዲህ የወይባ ሲጠቀሙ የተለያዩ ግብአቶችን እንደሚጠቀሙ አውርተናል። እንዲሁም ደግሞ process ኡን አየን። በተጨማሪም ደግሞ በጾም ወቅት ላይ ሲሆን እንዴት ነው ለጿሚዎች ምን አይነት አማራጭ ይኖራቸዋል?
ለጿሚዎች የ shea butter አለን። የወይራ ዘይት ከማር ገላቸውን shea butter ቀላቅለን እንቀባቸዋለን።
በቅቤው ፋንታ ማለት ነው።
በቅቤው ፋንታ ከማሩ ጋር ይሄን shea butter እናደርግላቸዋለን።
በጣም አሪፍ።
ፀጉራቸውንም shea butter እንቀባቸዋለን። አንዳንድ ሰው አይፈልግም። እንደዚህ የወይራ ዘይት አለን። የሰሊጥ ዘይትም ይኖረናል።
ያንን መተካት ይችላል ማለት ነው።
እሱን አዎ ቅቤን ተክተን የምንሰራው በእነዚህ ነው።
በጣም አሪፍ። ስለዚህ process ኡ ተመሳሳይ ይሆናል።
ተመሳሳይ ነው። አዎ።
Shea butter መጠቀማችሁ ደግሞ ለየት ያደርጋችኋል ማለት ነው። ስለዚህ ሁሉንም ያማከለ ነው እንግዲህ እንዳየሁት።
ያማከለ ነው።
መልካም። እሺ፣ ተመልካቾቻችን እንግዲህ በሳሚት ወይባ ጢስ ተገኝተን ምን አይነት አገልግሎቶችን ይሰጣሉ እንዲሁም ደግሞ ቤታቸው ምን ይመስላል የሚለውን አስቃኝተናቸዋል።
ጀምሪ።
እኔ እንዳየሁት ከሆነ እንግዲህ በጣም ጽድት ያለና ማንኛውንም service ለመጠቀም ስትመጡ አጓግቷችሁ ደስ ብሏችሁ የምትጠቀሙበት ነው። የእቃ ቅያሬ ያሟሉ እንዲሁም ደግሞ የሚጠቀሙባቸው material ኦች ንጽህናቸውን ጠብቀው የተቀመጡ ናቸው። እንዴት ነው አሁን ደግሞ በቶፕ ገበያ ብሎ ለመጣ ሰው ምን አይነት discount ይኖረዋል የሚለውን ነገር ንገሪልን።
በእናንተ በኩል ለሚመጣ ሰው 15% discount እናደርጋለን።
በጣም አሪፍ። እሺ አድራሻችሁ የት ነው የሚገኘው?
አድራሻችን ለቡ ሙዚቃ ሰፈር አሹ ስጋ ቤት አጠገብ ማቲሞል ሁለተኛ ፎቅ።
እሺ በተጨማሪም ደግሞ ስልክ ቁጥር?
ስልክ ቁጥር 0951 51 51 57፣ 0951 51 51 58።
ስለዚህም በሁለት ቁጥር አማራጭ መደወል ይችላሉ ማለት ነው።
በሁለቱም ቁጥር መደወል ይቻላል። አዎ።
መልካም ጊዜ ነበረ።
እሺ አመሰግናለሁ።
እናመሰግናለን። Thank you በጣም።
እሺ እናቴ።
የ social media አማራጭ።
Okay። በተጨማሪ ደግሞ ያላቸው የ social media አማራጭ ካለ?
ቲክቶክ አለን፣ ሳሚቲ ወይባ and Spa የሚል ቲክቶክ አለን። ኢንስታግራምም አለን፣ ሳሚቲ ወይባ and Spa።
ስለዚህ process ኡ ምን ይመስላል የሚለውን ደግሞ እኛ ካሳየናቸው በላይ እዛ ማየት ይችላሉ ማለት ነው።
በሁለቱም እዛ ላይ ማየት ይችላሉ። ይቻላል። አዎ።
መልካም እሺ፣ thank you።
እሺ እናቴ አመሰግናለሁ።